ችግሬን ያው ምንም ነገር የለኝም። እየለመንኩ ነው የምተዳደረው። የቤት ኪራይ የምከፍለው የለኝም። ለልጄም ማበላትም ማጠጣትም የለኝም።
አዎ፣ ሲሄድ ያው ጉዳት ነው፣ በቃ ይሄ አይኔ ኦፕሬሽን ስለሆነ ጉዳት ነው፣ ደም ማነስ ነው ይላሉ። ያው ጤና ጣቢያ ሲሄድ መድኃኒት ይሰጡኛል።
ችግሬ በቃ እኔ የምታው ነው፣ የቤት ችግር ብቻ ነው። ልጆቹ ምን ይበላሉ፣ ምን ይለብሳሉ? ይሄ ብቻ ነው ችግሬ አንደኛ።
የምግብ፣ የደብተር ምናምን እና ትምህርት የምማርበት እስክሪብቶ፣ ቦርሳ እና እሱን ብቻ ነው ፈልገው።
አሁን ተምረህ አንተ ምን መሆን ነው የምትፈልገው?
እኔ space scientist።
ያው ሃይላንድ ለቅሜ ነው የምኖረው። ከዛ ሃይላንድ እየለቀምኩ ይሸጣለሁኝ። አሁን ደግሞ እንትን የሆነ ጽዳት ነበረኝ፣ 7 ሰዓት እየገባሁ 2 ሰዓት ወጣለሁ። አሁን ደግሞ እሱንም አትስሪ ብሎ አቆሞኛሉ።
እርዳታ እፈልጋለሁ። ልጄን የማሳድግበት ነገር፣ ምግብ ነገር እፈልጋለሁ። እኔም ትንሽ ከነገር ከራበኝ ስለሚነሳብኝ፣ ጉበት በሽታው ይነሳብኛል እና እርዳታ እንዲደረግልኝ እፈልጋለሁ በእግዚአብሔር ስም።
ማየት የተሳነኝ ስሆን የሰው እጅ አይቼ ነው የምኖረው። ስድስት ልጆች አሉኝ፣ አስተምራለሁ። አንድ በሽተኛ ልጅ አለችኝ። በኑሮ ውድነት አንጻር የምሰጣቸውና የማስተምርበት በጣም ችግር ላይ ነኝ ያለሁ።
በስመ ስላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የክርስቶስ ቤተሰቦች፣ በመላው ዓለም ያላችሁ የንቁ የወንጌል ትምህርት በፌስቡክ መልስ በ comment ፌስቡክ page ተከታታዮች በጠቅላላ እንደምን አላችሁ? እግዚአብሔር ይመስገን እኛ ሰላም ነን። ሰላመ ክርስቶስ በያላችሁበት ይብዛልን እንላለን። እንግዲህ ማህበራችን ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ እንደሚታወቀው ከሚሰራቸው ዘርፈ ብዙ ስራዎች አንዱ የተቸገሩትን፣ መማር ያቃታቸውን አረጋውያንን በየቤቱ እየሄደ መጠየቅ እና ያው ወራዊ ስፖንሰር ማድረግ ነው ማለት ነው። እንግዲህ አሁን ደግሞ የምንገኘው ቻይና ካምፕ አካባቢ አንድ እህታችን ቤት እንገኛለን። እንግዲህ እህታችን ያለውን ችግር በአጠቃላይ እሷ ታስረዳናለች ማለት ነው። ወደ እህታችን ወስዳችኋለሁ። እህታችን ስምሽን ማን ልበል?
ኤደን።
ኤደን ማን?
ተፈራ።
እሺ እህታችን ኤደን ተፈራ፣ እንግዲህ ችግርሽን ያለውን ነገር እስኪ በመላው ዓለም ለሚመለከቱት አስረጂ።
ችግሬን ያው ምንም ነገር የለኝም። እየለመንኩ ነው የምተዳደረው። የቤት ኪራይ የምከፍለው የለኝም። ለልጄም ማበላትም ማጠጣትም የለኝም።
የምትለምኝበት ዋና ምክንያት ምንድን ነው? መስራታችም ባለቤትሽ የት ነው?
ባለቤቴ ለስራ ብሎ ሰው ሀገር ሄዶ ነው፣ በዛው ቀርቶ ነው። ለምነውም ያው መቋቋሜም ልጄም የሚይዝልኝ ስለሌለ ነው። ደግሞ ስራ ስሰራም ልቤን ያመኛል። በቃ ሁሉ ነገር እቃ በሙሉ አለኝ፣ ግን ብር ነው የሌለኝ። ብር ነው የሚቸግረኝ። አሁን ምኖርበት ምንም አቅም የለኝም፣ ቤተሰብም የለኝም። ልጄን ማሳድግበት አጥቼ ነው።
ቤተሰቦችሽ እዚህ የሉም? እስኪ አንድ ልጅ ነው ያለሽ?
አይ፣ ሁለት ልጅ ነው ያለኝ። አቅም ስለሌለኝ ለእናቴ ሰጥቼ ነው። እናቴንም አቅም የላትም።
አሁን ያው አንቺ አሁን መስራት እንደማትችይና ልብሽ እንደሚያምሽ ነግረሽናል። በልብሽ case ምክንያት ሐኪም ቤት ሂደሻል? ምን አድርገሻል?
አልሄድኩም። ያው እንደ ብርድም ምናምን ይሆናልም እያልኩ ዝም ብዬ ነው። አቅም የለኝም ሐኪም ቤት መሄድበት ብር። በቃ ስራ ስተው ይተወኛል፣ ስራ ስጀምር ያመኛል።
ምን አይነት ስራዎች ነበር የምትሰሪው?
በፊት ነው። አሁን ካገባ በኋላ ምንም አይነት ስራ አልሰራሁም። ድሮ ነው የሰራሁት።
በፊት ምን አይነት ስራዎች
በፊት ጁስ ቤትና ያው ቦርሳ፣ wallet ምናምን ነበር የምሰራው። ካገባ በኋላ ግን መጀመሪያ ባለቤትም አቅም ነበረው፣ እሱ ነበር የሚሰራው። አሁን ግን ጥሎኝ ሲሄድ በአራስነቴ ነው ልጄን ይዤ ለልመና የወጣሁት።
አሁን ባለሽ አቅም ምን ብትሰሪ አንቺን ልብሽን አይጎዳውም? ምን መስራት ትችያለሽ?
ያው የተገኘው ስራ ብዙም የማይጎዳውን ስራ መስራት እችላለሁ። የማያፋጥን ስራ ቀስ ብዬ ማንኛውም መስራት እችላለሁ።
እንግዲህ በመላው ዓለም የሚመለከቱሽ አሉ። ለእነሱ ምን ማስተላለፍ ትፈልጊያለሽ?
ምን እንዲያደርጉልሽ
ልጄን ሰው እንድትሆንልኝ ነው የምፈልገው። ልጄን እንድታድግልኝ ነው የምፈልገው። ሌላ ምንም ምንም አቅም የለኝም። እኔ ማንም ይረዳኝ የለኝም። ምበላው ምጠጣው የለኝም። የሰው እጅ እያየሁ ነው የምተዳደረው።
እንግዲህ ውድ ተመልካቾቻችን፣ እንግዲህ እህታችንን ያው ችግር ሰምተናል ማለት ነው። በመላው ዓለም የምትገኙ እንረዳታለን፣ እንደግፋታለን የምትሉ እንግዲህ መደገፍ መርዳት ትችላላችሁ ማለት ነው። አመሰግናለሁ።
እንግዲህ ውድ ተመልካቾቻችን፣ አሁን ደግሞ የምንገኘው ማርያም ሰፈር አካባቢ አንድ እናታችን ቤት ነው። ወደ እናታችን ወስዳችኋለሁ። እናታችን ስሞትም አልበል?
ስመኝ አቢ ይባላለሁ።
እሺ፣ እንግዲህ ያለብዎት ችግር የሚተዳደሩትስ በምንድን ነው? ለመላው ዓለም ለሚያዩት ችግሮትን ዝርዝር አድርገው ይንገሩልን።
ያው ይቺ ናት እንትኖች ሴፍቲ ጧት ጧት ስራ የምሰራው እሷ 720 ብር ናት። ቤት መታ ምንም ለምንም አትደርስም። ለጤፍም፣ ለቤት ኪራይም፣ ለእድርም ለምንም አትደርስም። ያ ነው ችግሬ ማለት ነው። እና በጣም አስቸጋሪ ነው ቤት ውስጥ ማለት ነው።
ከሴፍቲኔቱ ውጪ ሌላ ስራ አይሰሩም?
የለም፣ የለኝም። ሌላ ያመኛል፣ ጭንቅላቴን ያዞረኛል።
ለምን እንደማይሰሩት አቅም የለዎትም ወይስ ታማሚ
እንደገና አይኔም ኦፕሬሽን ነው፣ ያመኛል።
እሺ እናታችን ምንድን ነው የሚተዳደሩበት? ሌላ መተዳደሪያ የለዎትም ወይስ ባለቤት የለዎትም? ባለቤቱ አይረዳዎትም?
አለ ሽማግሌ ነው፣ ደካማ ነው። መተዳደሪያ የለኝም እያልኩ እኮ ነው። የለኝም፣ ምንም ነገር የለኝም። ያው እንደምታዩ ነው እንግዲህ። እስቲ ከሆነ እርዱኝ ነው፣ ሌላ ነገር ምንም።
ስንት ልጆች ነው ያለዎት?
ሶስት።
ይማራሉ ልጆቹ?
ይማራሉ፣ ይማራሉ፣ ይማራሉ።
እሺ እናታችን እንግዲህ ታማሚ ነን ብለው ነግረውናል። ያው ሕክምና ይወስዳሉ ወይስ እንዴት ነው?
አዎ፣ ሲሄድ ያው ጉዳት ነው በቃ ይሄ አይኔ ኦፕሬሽን ስለሆነ ጉዳት ነው፣ ደም ማነስ ነው ይላሉ። ያው ጤና ጣቢያ ሲሄድ መድኃኒት ይሰጡኛል እና እንደዛ ነው።
እሺ ውድ ተመልካቾቻችን፣ እንግዲህ የእናታችንን ችግር ሰምተናል። አሁን ደግሞ ወደ ልጆቻቸው ወስዳችኋለሁ። እህቴ ስምሽን ማን ልበል?
ሀና።
ስንተኛ ክፍል ነሽ?
5።
ቤት ውስጥም በትምህርት ቤትሽ የሚያስፈልግሽ ምንድን ነው? ትምህርት ቤት ደረጃም በቤት ውስጥም።
በትምህርት ቤት ደረጃ ያው አንዳንዴ ስራስ ምናምን ያ ሊያስፈልገኝ ይችላል። በቤት ደረጃ ደግሞ ልብስ፣ ጫማ እና ምግብ።
እነዚህ ያስፈልጉሻል። እሺ እህቴ ስምሽን ማን ልበል?
ሄለን።
ስንተኛ ክፍል ነሽ?
አንደኛ ቢ።
ስንት አመትሽ ነው?
7።
እሺ አሁን ምንድን ነው የሚያስፈልግሽ?
ደብተር፣ እስራስ፣ ቦርሳ እና ምግብ እና ልብስ።
ይሄ ያስፈልግሻል። እንግዲህ ውድ ተመልካቾቻችን ይሄ እናታችንንም የልጆቻቸውንም ችግር ሰምተናል። እንግዲህ እንረዳለን የምትሉ እነዚህን ቤተሰብ መርዳት ትችላላችሁ ማለት ነው። አመሰግናለሁ።
ውድ ተመልካቾቻችን፣ አሁን ደግሞ የምንገኘው አንድ እናታችን ቤት ማርያም ሰፈር አካባቢ ነው። ወደ እናታችን ወስዳችኋለሁ፣ አብራችሁን ቆዩ። እናታችን ስሞ ማን ልበል?
ጌጡ።
ጌጡ ማን?
እርኮ።
የእርጎ። እስቲ አሁን እንግዲህ ያለቦትን ችግር የእርስዎን ድምጽ የሚሰማ አካል በደንብ አድርገው ችግሮትን ይንገሩን።
ችግሬ በቃ እኔ የምታው ነው፣ የቤት ችግር ብቻ ነው። ልጆቹ ምን ይበላሉ፣ ምን ይለብሳሉ? ይሄ ብቻ ነው ችግሬ አንደኛ።
ባለቤት አለዎት?
ባለቤት መኖር አለኝ፣ ግን ስራ የለውም።
ማለት ምንም አይሰራም?
ቢሰራም አንድ ቀን ቢሰራ ሌላ ደግሞ አይሰራም።
ምንድን ነው የሚሰራው?
ቀን ስራ።
ቀን ስራ ነው የሚሰራው። እርስዎስ አሁን መስራት ይችላሉ?
እኔ ስራ እሰራለሁ፣ ግን በቂ አይደለም ስራው።
ምንድን ነው የሚሰሩት?
በፊት ሴፍተኒ ነበረ። አሁን ደግሞ በቀደም ትምህርት ቤት ስራ አግኝቼ ነበር። አሁን ሳምንት ራሱ አልሆነኝም ከጀመርኩ።
እየሰሩ ጽዳት ማለት ነው። ስንት ልጆት አለዎት አሁን እናታችን?
አራት።
አራቱን አሁን እርስዎ እያስተዳደሩ ነው?
አዎ።
እኮ አሁን የእርስዎን ችግር እስቲ በደንብ አድርገው ይንገሩን።
ችግሩ ይሄው በጣም ችግርተኛ ነኝ። የሚበሉ ራሱ በጣም ችግርተኛ እናት ነኝ እኔ።
በመላው ዓለም ያንቺን ድምጽ ለሚሰማ አካል እስቲ ችግርሽን ግለጭላቸው።
ልጆችን ብቻ እንዲረዱ ነው የሚፈልገው።
ውድ ተመልካቾቻችን፣ እንግዲህ የእናታችን ድምጽ ሰምተናል። ደግሞ ከዚህ በመቀጠል ደግሞ ወደ ልጁ እሄዳለሁ። አቢ ስምን ማን ልበል?
ፍቃዱ ጸጌ።
ስንት አመትህ ነው?
10።
ስንተኛ ክፍል ነህ?
አራተኛ።
ጎበዝ ተማሪ ነህ?
አዎ።
እስቲ አሁን ይህንን ያንተን ድምጽ ለሚሰማ ሰው ምን ምን መልእክት ታስተላልፋለህ? ምን እንዲደረግልህ ትፈልጋለህ? እስቲ ንገረኝ።
እኛ እንዲረዱ ነው የምፈልገው።
ምን ምን እንዲረዱ ለምፈልግ እስቲ አንተ የምትፈልገውን ነገር ንገረኝ።
የምግብ፣ የደብተር ምናምን እና ትምህርት የምማርበት እስክሪብቶ፣ ቦርሳ እና እሱን ብቻ ነው የምፈልገው።
አሁን ተምረህ አንተ ምን መሆን ነው የምትፈልገው?
እኔ space scientist
የምፈልገው። እሺ እንግዲህ የእህታችንን ድምጽ ሰምታችኋል። እህት ወንድሞቼ መርዳት ለምትፈልጉ እህታችንን እርዱልን። አመሰግናለሁ።
ውድ ተመልካቾቻችን እንግዲህ አሁን ደግሞ የምንገኘው ስፖንጅ ፋብሪካ ሰፈር አካባቢ ነው። አንድ እህታችን ቤት እንገኛለን። ወደ እህታችን ወስዳችኋለሁ። እህታችን ስምሽን ማን ልበል?
ብርቱካን እባላለሁ።
እሺ ብርቱካንማ?
ብርቱካን ጀማል እባላለሁ።
እሺ እህታችን እንግዲህ ያለውን ነገር በጠቅላላ እስኪ አስረጅን፣ ችግርሽን፣ ምን እንደምትሰሪ ያለውን ነገር።
ያው ሃይላንድ ለቅሜ ነው የምኖረው። ከዛ ሃይላንድ እየለቀምኩ ይሸጣለሁኝ። አሁን ደግሞ እንትን የሆነ ጽዳት ነበረኝ፣ 7 ሰዓት እየገባሁ 2 ሰዓት ወጣለሁ። አሁን ደግሞ እሱንም አትስሪ ብሎ አቁሞኛሉ። በቃ እንደዛ አይነት ሁኔታ የኖርኩኝ ነው።
ያቆምሽበት ምክንያት፣ አትስሪ ያሉብሽ ምክንያት ምንድን ነው?
ደክሞሻል፣ እዚህ አንድ ነገር ብትሆኚ እኛን ተጠያቂ አሉኝ።
ደክመሻል ማለት?
ያው ነፍሰ ጡር ነኝ እና ከደረጃ ላይ ወጣ ውረድ ብዙ ነገር ስላለ የሆነ እንቅፋት ቢመታሽ ትወርቂያለሽ፣ እኛ ተጠያቂ ነን፣ ደሞዝሽን በሰዓቱ በወርሽ መጥተሽ ትወስጃለሽ ብሎኝ አቋርጦኛሉ። ያው ቤት ነኝ፣ 15 ቀን ሊሆነኝ ነው ማለት ነው። በ1 ጀምሮ ዛሬ 15 ነው። በቃ እንትን ብያለሁ ማለት ነው።
ያው ስንት ልጆች አሉሽ? ባለቤትስ የለሽም?
የለኝም። ያው ፋሲካ ፍቺ ነው የሄደው። እስካሁን ያው ምንም ላገኘው አልቻልኩትም። ስልኩንም ዘግተዋል ማለት ነው። ያው ነፍሰ ጡር ነኝ። ያው ደርሻለሁ ልወልድ ማለት ነው። እና እግዚአብሔር ከፈታኝ ያው ያለው አላማዬ ልጆቼን ማሳደግ ነው የምፈልገው። እግዚአብሔር እንግዲህ ከረዳኝ ማለት ነው። ከእናንተም እርዳታ እግዚአብሔር እንትን ብሎኝ ነው አሳስባለሁ ማለት ነው። ያሉ ልጆች እነዚሁ ናቸው።
ያው በበሽታ በኩል ጤነኛ ነሽ፣ እየሰራሽም ነው የምትተዳደሪው።
በሽታ የለብኝም፣ ደህንነት ብቻ ነው እንጂ። እና ይኸኛው ደግሞ ሶስተኛ ክፍል ተማሪ ነው። አንድ ቀን ልጁን ለመጠበቅ አስቀረዋለሁ። ግማሽ ቀንም እጅ አስተማሪዎቹንም ተነጋግሬ ስለማስቀረው እንዳትቆጡብኝ ልጄን ወላጅ ብላችሁ እንዳታስጠሩ ብዬ እዛ ፍቃድ ስላስወሰድኩ በፈለገ ሰዓት መጥቶ ይማር ችግር የለውም ተረድተንሻል ችግርሽን ምናምን ስላሉኝ አስተማሪዎች ብዙም እንትን አይደልባቸው።
እንግዲህ ያው በመላው ዓለም የሚመለከትሽ አካል አለ፣ ችግርሽ ምን የሚሰማ አለ እና ምን ማስተላለፍ ትፈልጊያለሽ? ምን እንዲያደርጉልሽ ትፈልጊያለሽ?
ያው ከእግዚአብሔር በላይ እንግዲህ እንትን እላለሁ፣ ይርዱኝ፣ ልጆቼንም ልጄን ማስተማር ፈልጋለሁ፣ ይማር። ያው ልጅ ደግሞ ስማር ያው ሳይበላ አይማርም። ልብስ ያስፈልገዋል፣ ሁሉ ነገር ያስፈልገዋል። አቅም የለኝም እንግዲህ ያኛው ልጅ አድጎ እስከ ሰው እስከ መሆንልኝ ድረስ ያው አዝዬም ቢሆን ቆሎ ሽጬ እስከዛ ልጄን እንደማስተምሩልኝ እፈልጋለሁ ብዬ አሳልፋለሁ፣ እንግዲህ አስተላልፋለሁ።
እንግዲህ ውድ ተመልካቾቻችን የእህታችንን ችግር ሰምተናል። አሁን ደግሞ እስኪ ወደ መጀመሪያ ልጇ ወስዳችኋለሁ፣ አብራችሁን ቆዩ። ወንድማችን ስምህን ማን ልበል?
ዋሲሁን።
ዋሲሁን ማን?
አሰፋ።
ስንተኛ ክፍል ተማሪ ነህ?
ሶስተኛ።
ስንት አመት ነው?
10።
እሺ ያው እንግዲህ ዋሲሁን በትምህርት ቤትም በቤትም የሚያስፈልጉ ቁሳቁሶች ሊኖሩ ይችላሉና ምን ምን ያስፈልጋል?
ቦርሳ፣ ልብስ፣ ጫማ፣ ደብተር፣ ምግብ።
እነዚህ አይነት ነገሮች ያስፈልጉሃል። ያው እነዚህ አሁን ትምህርትህ እንዴት ነህ? ጎበዝ ነህ? እንግዲህ ስታድግ ምን መሆን ነው የምትፈልገው?
ኢንጂነር።
ኢንጂነር ለመሆን ደግሞ በርትቶ ማጥናት ያስፈልጋል አይደል? በርትተህ እያጠናህ ነው?
አዎ።
እንግዲህ ውድ ተመልካቾቻችን ያው የእህታችንም ችግር እንዲሁም ደግሞ የልጇን ችግር ተመልክተናል ሰምተናል ማለት ነው። እንረዳታለን፣ እንደግፋታለን፣ እናግዛታለን የምትሉ መርዳትም መደገፍም ትችላላችሁ ማለት ነው። አመሰግናለሁ።
ውድ ተመልካቾቻችን አሁን የምንገኘው ደግሞ ደምሌ ማህበር ሰፈር እንገኛለን ማለት ነው። ይህም የተገኘንበት እንግዲህ አንድ እህታችን ቤት ነው። ከዚህ በመቀጠል ደግሞ እህታችን ጋር ወስዳችኋለሁ። አብራችሁን ቆዩ። እህቴ ስምሽን ማን ልበል?
ሰዓዳ ጀማል እባላለሁኝ። እና ያው ችግሬ ደግሞ ሶስት ልጆች አሉኝ። እንደ ሰው ደግሞ የሆነ ተሯሩጬ ልብስ አጠባ ምንም ምንም አልችልም። እነሱን የሆነ አቅሜ ድክምክም አለ። አባታቸው በእርግጥ አለ፣ ቢኖርም ያው ቆሼ ነው የሚሰራው። ቆሼ ደግሞ ያው እየተደረመሰ ምንም እያለ አሁን ደግሞ ፋብሪካ የሚሉት ላይ እዛ ገብቷል። አመዱ ነው እሱን ጭሮ ነው የሚመጣው። እሱንም የቤት ክራይም ይህም ሆዳቸውም ቀለባቸውም ምኑም ሁሉም ነገር በቃ ከአቅሜ በላይ ስለሆነ ነው። እኔ ደግሞ እንደ ልቡ እንደ ሰው ወጣ ብዬ እንዳልሰራ ደግሞ ጀርባዬን ያመኛል። እና ልጆቼም ራሱ ኦፕራሲዮን ሆኜ ነው የወለድኳቸው። የራሳቸውን ልብስ ራሱ ለማጠብ አይሆንልኝም። እና የሆነ አቅማችሁ በሚፈቅደው ያህል እርዳታ ምንም ቢኖር የሆነ እሱንም አግዘው ድጋፍ የማረግበት ነገር ቢኖር፣ የቤት ኪራዩን በአሁኑ ሰዓት ሰውየው ፌሮ ምናምን አስገብቷል። ቤት ፈልጉም እያለንም ነው ያለው። እና ያ እሱ ብቻውን በቃ ጭንቅንቅ በሚል ሰዓት እኔም ምን አባቴን ደግሞ ልመናም እንዳትዩ ደግሞ ሰው ጋር እንዴት አድርገሽ ከዚህም በፊት ልምዱ ምኑም ሁሉም ውስጥሽን ያስፈራሻል። ያንን ነው በቃ እኔ እንደ አቅማችሁ እንድትረዱኝ ፈልጌ ነው እንትን ያልኩት።
እንግዲህ እህታችን አሁን ያንቺን ድምጽ ለሚሰማ አካል ምን መልእክት ታስተላልፊያለሽ? እስቲ ንገሪያቸው።
እኔ በቃ ልጆቼን እንዲረዱልኝ፣ እኔም ባሳለፍኩት ችግር ላይ ልጆቼ እንዳያሳልፉ፣ ቢያንስ እንኳን እንደ አቅሙ የሆነ ነገር ተደስተው የሚወጡበት ነገር እሱን ነገር እንዳገኝ ነው። የሆነ ከጓደኛቸው በዓልም ሲመጣም ልብስም እስከዚህም ነው፣ እንደ ሰው አዲስ ነገር እንኳን አይተውም አያውቁም። እንጀራም ራሱ እንደ ልብ እንዲህ በግዢም በምንም ነው። የሆነ ነገር ልጆች የሚረዱበት ነገር ባገኝ እሱ ነገር ደስ ይለኛል።
ውድ ተመልካቾቻችን የእህታችንን ድምጽ ሰምተናል። አሁን ደግሞ ወደ ልጆቹ ወስዳችኋለሁ። አብራችሁን ቆዩ። ወንድሜ ስምህ ማን ልበል?
ብሩክ ጌታቸው።
ስንት አመት ነው?
10።
ስንተኛ ክፍል ነህ?
4።
እስቲ አሁን ምን ምን ያስፈልግሃል? እስቲ ትምህርትን ጎብዘህ ለመማር ምን ምን ያስፈልጋል? እስቲ ንገረኝ።
ልብስና ጫማ፣ ሌላ በቃ ቤት ውስጥ የሚበላ ነገር።
ይህ ነገር ቢሟላልህ ትምህርትን በደንብ ትማራለህ ማለት ነው። ተምረህ ምን መሆን ነው የምትፈልገው?
ዶክተር።
ዶክተር መሆን ነው የምትፈልገው። በትምህርት ጎበዝ ነህ? እሺ አቢ ስምህን ማን ልበል?
ቅዱስ ጌታቸው።
ቅዱስ ጌታቸው ትባላለህ። ስንት አመትህ ነው?
7 አመት።
7 አመት። ስንተኛ ክፍል ነህ?
አንደኛ ክፍል።
አንደኛ ክፍል ነህ። አሁን በትምህርት ቤት ምን ምን ያስፈልግሃል?
ልብስ፣ ጫማ፣ ፓይለት።
ፓይለት መሆን ነው የምፈልገው። አንበሳ። አሁን ወንድሜ እነዚህ ነገሮች ቢሟሉልህ ትምህርትን ጠንክረህ ትማራለህ ማለት ነው አይደለ?
አዎ።
እሺ። እሺ ውድ ተመልካቾቻችን እንግዲህ የእህታችንና የልጆቿን ድምጽ ሰምተናል። እንግዲህ ለወገን ደራሽ ወገን ነውና ለእህታችን ከነ ልጆቿ ለችግሯ ደራሽ እንሁንላት። አመሰግናለሁ።
ውድ ተመልካቾቻችን እንግዲህ አሁን ደግሞ የምንገኘው ስፖንጅ ፋብሪካ አካባቢ አንድ እህታችን ቤት እንገኛለን። ወደ እህታችን ወስዳችኋለሁ። እህታችን ስምሽን ማን ልበል?
ሰብለ ጌጤ ይባላለሁ።
እሺ ምንድነው ያለብሽ ችግር? በምንድነው የምትተዳደሪውስ?
አይ የምተዳደረው እሱ የባለቤቴ የቀን ሰራተኛ ነው። በቂም ስራ የለውም። እኔም ስራ አላግዘውም። በሽተኛ ነኝ፣ ጉበት በሽተኛ ነኝ። የምውለው እመቤት ነው። በሕክምናም ስራ ተከልክያለሁኝ እና እንደዚህ እንድታግዙኝ በእግዚአብሔር ስም ጠይቃለሁኝ። ልጄንም ማሳደግበት በቂ ነገር የለኝም። ባለቤቴም ደግሞ አልፎ አልፎ አንድ ሳምንት ቢሰራ አንድ ሳምንት ይወዝናል። በቂ ስራ የለም በአሁኑ ሰዓት። አሁን ራሱ ስራም የለውም፣ ወዝኖ ነው ያለው።
እሺ ጉበት በሽተኛ ነን ብለሽናል። እንግዲህ እና ትከታተያለሽ መድኃኒት ትወስጃለሽ? እንዴት ነው?
እስካሁን ድረስ መድኃኒት ነገር የሚያዘዙልኝ ነገር መድኃኒት የለም። ምንም መድኃኒት እንትን አላሉም። ብቻ እንደዚህ ስራ ማትስሪ በቂ እረፍት አድርጊበት ምናምን ብለውኛል። ከፍተኛ ደረጃ ስለደረሰ እንደዚህ ምግብን በስነ ስርዓቱ ውሰጅበት ምናምን ብለውኛል። ጣፋጭ ነገር ውሰጅበት ምናምን ነው እንጂ አሉኝ። ያዘዙልኝ መድኃኒት የለም።
ልጅሽ ይህች ብቻ ነች ወይስ ሌላ አለሽ?
አይ ይህች ብቻ ናት ልጄ፣ ይህች ብቻ ናት።
እሺ አሁን እንግዲህ በመላው ዓለም ለሚያይ ሰው ምን እንዲደረግልሽ ትፈልጊያለሽ?
እኔ ምን በቂ የሆነ ነገር ስለሌለኝ እርዳታ እፈልጋለሁ። ልጄን የማሳድግበት ነገር፣ ምግብ ነገር እፈልጋለሁ። እኔም ትንሽ ነገር ከራበኝ ስለሚነሳብኝ ጉበት በሽታው ይነሳብኛል እና እርዳታ እንዲደረግልኝ እፈልጋለሁ በእግዚአብሔር ስም። ለልጄም አልባሳት ነገር፣ እኔም ደግሞ ቤት ኪራይም እንደዚህ እንትን ብዬ ስላለሁኝ እርዳታ ነገር በእግዚአብሔር ስም እፈልጋለሁኝ።
እኔም በቂ ስራም ስለሌለኝ ባለቤቴም ደግሞ ደህና ስራም ስለሌለው ከመቸገራችን የተነሳ የቤት ኪራይም 2 ወር አልፎናል ከከፈልን። ለምን የሚሰራት ነገርም ከምግብ አታልፍም፣ ከቤት ከቤት ኪራይ መክፈል ስላቃተን በተቻላችሁ አቅም ለልጅ የሚረዳ የሚሆን ነገር ብትረዱኝ በእግዚአብሔር ስም እጠይቃለሁኝ።
እንግዲህ ውድ ተመልካቾቻችን የእህታችንን ችግር ሰምተናል ማለት ነው። እንግዲህ መርዳት የምትፈልጉ እህታችንን መርዳት ትችላላችሁ ማለት ነው። አመሰግናለሁ።
ውድ ተመልካቾቻችን እንግዲህ አሁን ደግሞ የምንገኘው ጀሞ አካባቢ ነው። ከዚህ በመቀጠል ወደ አባታችን ወስዳችኋለሁ። አብራችሁን ቆዩ። አባታችን ስምዎን ማን ልበል?
ጥበቡ ተስፋዬ።
ጥበቡ ተስፋዬ። ተስፋዬ ማን?
አለሙ።
እሺ፣ አሁን እንግዲህ ያለብዎትን ችግር እስቲ ይንገሩ። ምንድን ነው ችግሩ የእርስዎ?
እኔ ማየት የተሳነኝ ነኝ። ማየት የተሳነኝ ስሆን የሰው እጅ አይቼ ነው የምኖረው። ስድስት ልጆች አሉኝ፣ አስተምራለሁ። አንድ በሽተኛ ልጅ አለችኝ። በኑሮ ውድነት አንፃር የምሰጣቸውና የማስተምርበት በጣም ችግር ላይ ነኝ ያለሁ። በጣም ችግር ላይ ሳለሁ ደራሽና ደጋፊ የለኝም። ደራሽና ደጋፊ ስለሌለኝ እነዚህን ልጆች ለማስተማር ሲያቅተኝ አይቋጠርላቸውም። ጦማቸውን ውለው ዝም ብለው ነው የሚመጡ። ስለዚህ በልጆቼ ምክንያት እኔም እያዘንሁና እየተከዝሁ እኖራለሁ እና ደጋፊ አይዞህ ባይ እፈልጋለሁ።
ልጆት አሁን ስድስት ልጆቹም ሁሉ ይማራሉ?
አዎ፣ ይቺ ብቻ ናት እና ያው የታዘለችው ብቻ ናቸው እንጂ አራቶች እኮ ይማራሉ።
ባለቤት አለው አሁን?
ይቺ ናት፣ ይቺ ባለቤቴ ናት። ያው አይኗ ደካማ ነው። ደግሞ አሁንም ያው ሀብታሞችን ቆሻሻ እያወጣች እንዲያ እያለች ነበረ። ግን አሁን አይኗም እንትን እያለለባት ነው። አሁን ደግሞ ትተዋለች፣ አሁን ትተዋለች።
ምንድን ነው ትሰራ የነበረ ባለቤት?
ቆሻሻ እያወጣች ያችን እየተቀበለች ነበረ። ትንሽ የእሷ ድጋፍ የሚያደርገን፣ አሁን ግን ያው ባዶ ነን፣ ዝም ብለን ነው።
እሺ፣ አሁን የእርስዎን ድምጽ ለሚሰማ አካል፣ የእርስዎን የሚሰማ አካል እስቲ ለሚሰማት አካል ምን መልእክት ነው የሚያስተላልፉ? ያለውትን መልእክት እስቲ ይግለጹ።
እኔ ማየት የተሳነኝ ሰርቼ አልበላም። ልጆቼን ማሳደግ አቅቶኛል፣ መመገብ አቅቶኛል። ልብስም ገዝቼ አላለብሳቸውም። ያማራቸውን አላበላቸውም። ያማራቸውን የፈለጉትን አያገኙም። ስለዚህ ልጆቼ ኋላ ቀር ሊሆኑብኝ ነው። ስለዚህ እባካችሁ እርዱኝ፣ ልጆቼን አሳድጉልኝ ነው የምለው።
እሺ፣ ውድ ተመልካቾቻችን የአባታችን ድምጽ ሰምታችኋል። ከዚህ በመቀጠል ደግሞ ወደ ልጃቸው ወስዳችኋለሁ። አብራችሁን ቆዩ። እሺ እህቴ ስምሽን ማን ልበል?
ባንቺ ነው ጥበቡ።
ባንቺ ነው ጥበቡ። ስንት አመትሽ ነው?
10።
ስንተኛ ክፍል ነሽ?
አምስተኛ።
ጎበዝ ተማሪ ነሽ? አሁን በትምህርትሽ ምን ምን ቁሳቁስ ያስፈልግሻል? እስቲ ንገሪን።
እስክሪብቶ፣ ደብተር፣ እስራስ
የሚያስፈልግሽ።
ቦርሳም ያስፈልገኛል።
አሁን ይሄ ተተሟላልሽ በርትተሽ ትማሪያለሽ?
አዎ።
ተምረሽ ምን መሆን ነው የምትፈልጊው?
ዶክተር።
ዶክተር መሆን ነው የምትፈልጊው?
አዎ።
ውድ ተመልካቾቻችን አባታችን ያሉትም እንዲሁም ልጃቸው ያለችውን ሰምተናል። እናንተም እንግዲህ እናንተ ጋር ይደርሳል ይህ ነገር ማለት ነው። እንግዲህ ማህበራችን ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ እንዲሁም ዩቱብ የፌስቡክ page ኣችን ደግሞ ንቁ የወንጌል ትምህርት በፌስቡክ መልስ በ comment፣ እንዲሁም ዩቱብ page ኣችን ደግሞ ንቁ ብላችሁ ብትገቡ ታገኙናላችሁ። እዛ ላይ ስልክ ቁጥሮችም ስላሉ በዛ ገብታችሁ ማናገር ትችላላችሁ። እንግዲህ እነዚህም ቤተሰቦች ደግሞ እርዱልን እያልን በእግዚአብሔር ስም እንጠይቃለን።